ዛሬ ሁላችሁንም አስማተኛ እንድትሆኑ አስተምሬ እሰዳችኋለሁ ማለት ነው። ክርስትና የሌላቸው ሰዎች አስማተኞች ይሉናል። አስማት ማለት ምን ማለት እንደሆነ ዛሬ እንማማራለን ማለት። ስለዚህ ሁላችሁም ዛሬ ከጥይት የሚጠብቅ፣ ከበሽታ የሚጠብቅ፣ ከሞት የሚጠብቅ፣ ከየትኛውም ችግር የሚጠብቅ አስማት አስተምራችኋለሁ። ሳታቋርጡ የምነግራችሁን ድግምት ትደግሟታላችሁ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ክርስቶስ የመሰረታት፣ ሐዋርያት የተቀበሏት፣ መነኮሳት የኖሯት፣ ሊቃውንት የተረጎሟት፣ ሰማዕታት የሞቱላት፣ መላእክት የሚዘምሩላት ነው። ሐዋርያት የእግዚአብሔር ቃል የሚሸጡ ነጋዴዎች ናቸው። የዚህ ዘመን ሰው ከጦርነት ሳይሆን ነፃ የወጣው ከእውቀት ነው ነፃ የወጣው። በእውነቱ ዘር እንደተዘራ ዝም ብሎ ዝናብ ብቻ ቢሆን ፀሐይ ባይወጣ እህሉ ሽባ ይሆናል፣ አያፈራም። ክርስቲያን ሁልጊዜ በምቾት ከሆነ የሟሸሸ ነው የሚሆነው። ሁልጊዜ መከራ ቢሆን ደግሞ ተስፋ እንቆርጣለን። መጽሐፍ ቅዱስ ተመርጦ ሶስት አራት ጥቅስ የሚጠቀስባት ቤተክርስቲያን ሳትሆን መጽሐፍ ቅዱስ የሚኖርባት ቤተክርስቲያን ናት። ከቤተክርስቲያናችን ጥበብ ሞልቶ፣ እውቀት ሞልቶ፣ ብሉያቱ ሐዲሳቱ ሞልቶ አራት ጥቅስ ያንጠለጠለ ሰው ይዞን ሲሄድ በጣም ያስቸግራል። የሰላማዊ የኢየሱስ ክርስቶስ ልጆች ስንሆን በአሕዛብ ለመዳኘት ፍርድ ቤት ቁመን ስንከራከር ምንውለው እኛው ነን። የንጉሥ የእግዚአብሔር ልጅ ስትሆኑ ምን ያከሳችኋል? አንዳንድ ጊዜ ክብራችሁን እወቁት። ገበሬ ችግር ከመጣ ክብርህን ጠብቅ እና እኔ ነግሬያችኋለሁ፣ ክብራችሁን ጠብቁ። እስኪ ወደዚህ ከፍ ብላችሁ አስቡ። ከፍ ወዳለ ዝምድና፣ ከፍ ወዳለ ልብስ፣ ወደ ልዕልና ሃይማኖት ከፍ በሉ። ከፍ ስንል ዓለምን ዝቅ ማድረግ የምንችልበት ዓይን እናገኛለን። እስቲ ሰማይ ነኝ ብላችሁ አስቡት። በሰማይ እባብ አለ፣ በሰማይ አይጥ አለ። እንዲሁ እኛ እኮ እውነት ምድር ስለሆን እኮ ነው አይጡም ጉርጡም የሚመላለስብን። ማንም እረፉ ብሎ የሚያስተኛ፣ ማንም ተነሱ ብሎ የሚቀሰቅሰን ሆን እኮ። ቀላሎች ሆን፣ ከበድ በሉ። እኔ የክርስቶስ ብርሃን የሚገለጥብኝ ሰማይ ነኝ ብሎ ማሰብ ይገባል። የማይገባችሁን ስትዘሉ እውነተኛውን ደስታ አታችሁት የሽንገላ ደስታ ቋጥራችሁ የቀራችሁ እንደዚህ ይህ ዳንኪራው፣ ጭፈራው፣ ስካሩ፣ ሆዱ መጊያጊያጡ፣ ራቁትን መሄዱም ጭምር ይህ ጅልነት እኮ ነው፣ እብደት ማለት ነው። ድሮ እገሌ አብዶ ሲባል ማስረጃ ከተባለ ጨርቁን ጥሎ ነበር የሚባለው። አሁን ደግሞ ዛሬ እነ ገሊት ሰልጥነው ማስረጃ ጨርቃቸውን ጥለው፣ ኃጢአት ያስረጀው ሰውነት ቃለ እግዚአብሔር ቋጥሮ መቆየት አይችልም። ዲያቆኑንም እኮ ያጠፋችሁት ሴቶች ናችሁ። አቤት ዲያቆን ድምፅ ሲያምር ስልክህን ስጠኝማ እያላችሁ፣ ጸበል እርጭልኝ እያላችሁ፣ ያለ ስልጣኑ እያስገባችሁ ሙልጭ አድርጋችሁ ያጠፋችሁት እናንተ ሴቶች ናችሁ። እውነቴን ነው ማለት ሰው እዚህም ሆኖ ኢንተርኔት ከፍቶ ለማየት ይፈልጋል። የጤዛው ደስታ ይናፍቀዋል። ባህሩ ውስጥ ተቀምጦ ማለት ነው። ለራሳችሁ ያልሆናችሁ ለማን ልትሆኑ ነው? ቅዱስ ስጋውን ክቡር ደሙን ተቀበሉ። አትቁሙልን። ለኛ ለቤተ ክርስቲያን፣ ለቀዳሹ፣ ለካህናቱ ለኛ መብት አስከባሪ አትሁኑ። መጀመሪያ የራሳችሁን መብት አስከብሩ። አንዳንድ ጊዜ ንስሐ በገባችሁ በበነጋው መከራ ይጠብቃችኋል። አላ መጸለይ ሲጀምር ሌሊት አጋንንቱ መጥቶ ግግግግግግ በሕልሙ ባህር ሲጥለው፣ ባድዋማ ሲያስቆፍረው፣ በእሳት ሲያቃጥለው፣ ሬሳ ሲያሸክመው፣ አበባ ሲያሰጠው፣ ከገሊት ጋር ሲያጋባው አደረ። በዚያ በኋላ ሲያፋታው፣ ሲያጣላው፣ ሲያነጫንጨው አለ። ኧረ ዴባስ ጸልዬ እንዲህ ያለ ህልም የማይ ከሆነማ ልተወው ብሎ እንዲተወው ማለት ነው። ለሰው መዳን ኑሩ። ለእናት አባታችሁ መዳን መኖር አለባቸው። እናት አባታችን እኛን ለማሳደን ሰርቀው ሊሆን ይችላል፣ ተበድረው ቀምተው ሊሆን ይችላል፣ ምለው ከድተው ሊሆን ይችላል። ማንም ለቤተሰቡ የማያስብ ነፍሰ ገዳይ ነው ነው የሚለው መጽሐፍ። ሚስት በገንዘብ እንኳን ብትጠረጥርህ በውኑ አካሌን ሰጥቼሽ ገንዘብ እደብቅሻለሁ በላት ይላል። ክብራችን ሞገሳችን ማን? ውእቱ ኢየሱስ ክርስቶስ። መራራውን ዓለም ያጣፈጠ ጨው ማን? ውእቱ ኢየሱስ ክርስቶስ። ቀላል ሸክም ልዝብ ቀንበር ማን? ውእቱ ኢየሱስ ክርስቶስ። እሳት ውስጥ ስንገባ የእናታችን ስም ተከትሎን አይሄድም። ገደል ስንወረወር የሚከተለን የሥላሴን ስም ነው። ቀኑን ሙሉ ዝም ብላችሁ ሥላሴ ተመስገን በሉ። ተመስገን ካላችሁት ዲያብሎስ እንዲህ ሁሉ እያረኩት አይመረውም እንዲህ ሰውዬ ብሎ እኛን ማሰልቸት ካቃተው እሱ ሰልችቶ ይሄዳል። የሥላሴ ስም ጋሻም ትጥቅም ልብስም ነው። በሥላሴ ስም ካመናችሁ ምንም አይነት ነገር የሚቋቋማችሁ ነገር የለም።